السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? حبايبي في الله ሰላም ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። Akkam jirtu? Nagaa wajja afiya fayyaadha? كيف حالكم؟ شخباركم؟ أنا الحمد لله። ዛሬ ያው አዲስ መጽሐፍ ይዤላችሁ መጥቻለሁ ማለት ነው። ለብዙሃኑ አስፈላጊ የሆነ መጽሐፍ ነው። ኢንሻአላህ ሁላችንም የምንጠቀምበት ይሆናል ብዬ አስባለሁኝ። እና ይህን ይመስላል ኪታቡ። ቀረብ ላድርግላችሁ። ይህንን ስንት እንደሚገዛ አላውቅም። ገዝታችሁ ማንበብ ትችላላችሁ ኢንሻአላህ። እኔ ዛሬ አጠር አድርጌ የተወሰነ ነው እንትን የምለው ማለት ነው። አስፈላጊ ትምህርቶች ለብዙሃኑ ሕዝብ ይላል። አዘጋጅ ሼህ አብዱል አዚዝ ቢን ባዝ ረሂመሁላህ፣ ተርጓሚና አሳታሚ እስላማዊ ዳዕዋና እውቀት ማህበር አዲስ አበባ ይላል። ኢንሻአላህ እንግዲህ የመጀመሪያውን ምዕራፍ بسم الله الرحمن الرحيم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ቢስሚላህ ይላል እዚህ ጋር። بسم الله الرحمن الرحيم አንደኛ ትምህርት ይላል። የመጀመሪያው ትምህርታችን የሚሆነው ፋቲሃ ወይም የመክፈቻይቱ ፋቲሃ ማለት አልሐምዱሊላሂ ረብል ዓለሚን ብለን የምንቀራው ማለት ነው። የሶላቱ መክፈቻ እሱ ነው። ምዕራፍ ጨምሮ ከእሱ ጀምሮ ማለት ነው። ከአልዙልዚላህ ሱረቱ ዚልዛላህ ድረስ ወይም ዚልዛላህ በሌላ አጠቃቀስ ስትጠቀስ የእንቅጥቃጤው ምዕራፍ ትባላለች ይባላል ማለት ነው። የሚባለው ጀምሮ እስከ አልናስ የሰዎች ምዕራፍ ድረስ ካሉት አጫጭር ምዕራፎች የተቻለውን ያህል ንባባቸውን በማስተካከል፣ በቃል በማጥናት እንዲሁም ትርጉሙን ማወቅ ግዴታ የሆኑን አብራርቶ ማስረዳት ማለት ነው። እነዚህን አጫጭር ስራዎችን በተለይ ሶላት የምንሰግድባቸውን በደንብ ጠንቅቀን ትርጉማቸውን ልናቅ ይገባናል ማለት ነው። በላይ በላይ አፍሪካ ቲቪ ላይ ታገኙታላችሁ። በላይ በላይ ማንኛውም እንትን እየተሰጠ ስለሆነ እዛ ላይ ትርጓሜውን የቁርአን ትርጉም አለ፣ እዛ ላይ እንትን ትላላችሁ ማለት ነው። የምንሰግድባቸውን ሶላቶች ምዕራፋቸውን ትርጉማቸውን ካላወቅነው የሶላቱን ጣዕሙን አናገኘውም ማለት ነው። እሱ ነው። ሁለተኛ ትምህርት ይላል መጽሐፉ፣ ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆናቸውን መመስከር። ይህ ማለት ምንድን ነው? በአረበኛ አሽሃዱ ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ረሱሉላህ። ይኸውም ከአንድ አላህ በስተቀር ሊያመልኩት የሚገባ ጌታ አለመኖሩና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ከነ ትርጉሙ እንዲሁም የላ ኢላሃ ኢላላህ ቅድመ ሁኔታዎችን፣ ሸርጦችን ከማብራራት ጋር ማስተማር ነው። ኢንሻአላህ አሁን እዚህ ጋር ዋናው የምንይዘው ምንድን ነው? የላ ኢላሃ ኢላላህ ስንል ነው እንጂ ቅድመ ሁኔታዎቹን አናውቃቸውም። ምንድን ነው ወደፊት የምናየው ይሆናል ማለት ነው። ትርጉሙም ላኢላሃ የሚባለው ከአላህ ሌላ አምላክ እንደሌለ የሚያሳይ አሉታዊ ቃል ሲሆን ኢላላህ የሚለው ደግሞ አምልኮን ለአንድ አላህ ብቻ የሚያረጋግጥ አዎንታዊ ቃል ነው። የላኢላሃ ኢላላህ ቅድመ ሁኔታዎች፣ ሸርጦች የሚከተሉት ናቸው። ስምንት ሸርጦች አሉት። ላኢላሃ ኢላላህ በአላህ አንድነት እና በነቢ ስ ስለም ስንመሰክር እንትን ስምንት ሸርጦችን ማሟልተናል፣ ማሟላት አለብን ማለት ነው። እነዚህ ስምንት ሸርጦች ምን ምን ናቸው? አንደኛ ለአላህ አሚን ለአለማወቅ ተንጻራሪ የሆነ እውቀት፣ ሁለተኛ ምንም ጥርጣሬ የሌለበት እርግጠኝነት፣ ሶስተኛ ማጋራት ያልተጨመረበት ፍጹምነት፣ አራተኛ ውሸት የሌለበት እውነተኝነት፣ አምስተኛ ጥላቻ የሌለበት ውዴታ፣ ስድስተኛ ቸልታ የሌለበት መታዘዝ፣ ሰባተኛ ተቃውሞ የሌለበት መቀበል፣ ስምንተኛ ከአላህ ሌላ ባለ አምላኮት በሙሉ መካድ ይላል። ምናልባት እዚህ ጋር እነዚህ ስምንቱን ሲጠቅሳቸው እንትኑ አማርኛው ትንሽ ከበድ ሊላችሁ ይችላል። እዚህ ጋር እንደዛው በቅድመ ሁኔታ ገልጿቸዋል ማለት ነው። ኢንሻአላህ እነዚህን ቅድመ ሁኔታዎች በዚህ መንገድ መግለጽ ይቻላል። ለምሳሌ የመጀመሪያውን ማለት ነው። እዚህ ጋር ለአለማወቅ ተንጻራሪ የሆነ እውቀትን የሚለውን እውቀት ያኔ እውቀት ሊኖረው ይገባል። እርግጠኝነት ሁለተኛ፣ ሶስተኛ ፍጹምነት፣ አራተኛ እውነተኝነት ከውዴታ ጋርና ከመቀበል፣ ታዛዥነት፣ ስምንተኛው ደግሞ ከአላህ ሌላ የተመለኩትን ነገሮች መካድ፣ ከአላህ ውጭ ያለን ነገር ጣዖታቶችን መራቅ መካድ ማለት ነው። በነዛ የሚመለኩትን ወይም ሲመለኩ የኖሩትን እነዛን መካድ ማለት ነው። እነዚህ ስምንቱ የላኢላሃ ኢለላህ ሸርጦች ናቸው ማለት ነው። ኢንሻአላህ ወደፊትም አለ፣ record ኡ እንዳይበዛባቸው በደንብ እንትን እንድትሉት እንትን ይለናል ማለት ነው። ስለዚህ ሁላችንም እስኪ ላኢላሃ ኢለላህ ስንል ምን ማለታችን ነው? እስኪ እውነት ከእውነት እስኪ ሆናችሁ ስትኖሩት እውነተኝነቱ ካለ፣ እርግጠኝነቱ ካለ፣ እውቀቱ ካለ፣ በቃ ለማወቅ ራሱ ያላችሁ ፍላጎት እየጨመረ ሲሄድ የላኢላሃ ኢለላህ ትርጉምና በደንብ በቃ ወደ ውስጥ እንትን ስትሉበት ሁሉም ነገር እየጣፈጣችሁ ይሄዳል። ግን ለመግባት ደግሞ ሸይጣኑን እናንተ ማስወገድ ያለባችሁ። ምናልባት ሸይጣን በአንዳንድ ሚዲያዎች ሊጠምዳችሁና እንትን ሊላችሁ ይችላል። እነዛን ደግሞ ለሁሉም ፕሮግራም አውጥታችሁ ትጠቀሙ። ለምሳሌ ከዚህ እስከዚህ ቁርአን እቀራለሁ፣ ይህንን አጠናለሁ፣ ይህን አረጋለሁ። በቃ ሁሉንም ፕሮግራም አውጥታችሁ ለረፍታችሁም ለሁሉም ለስራችሁም ጊዜ አውጥታችሁ ብትጠቀሙ ባይ ነኝ። ኢንሻአላህ አላህ በሰማነው ተጠቃሚ አላህ ያደርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።